እና ሀይሚ እሱ ልታስተዋውቂ ነው
የጠራሁት።
የዛሬው ቪዲዮ ግን ማለት ነው የተረዳሁት ነገር እጅግ በጣም ከባድ ነው። እውነቴን ነው የምላችሁ። እስኪ እናንተ የተረዳችሁትን እስኪ comment ላይ አስቀምጡልኝ። እኔ በጣም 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 ተናድጃለሁም። አንዳንድ ነገሮች በጣም ተሰምተውኛል። በጣም ምክንያቱም እጅግ በጣም ብዙ የእውነት ያለቀሱ ሰዎች አሉ። እናንተ ስትቀልዱ የእውነት ያለቀሱ ሰዎች ብዙ ናቸው። በእነሱ ስሜት መቀለድ ደግሞ በጣም ነው የሚያስጠላው፣ በጣም ይደብራል። እውነቴን ነው የምላችሁ። እኔ ቅመሞችዬ፣ በተለይ እህቶቼ ስደት ላይ ያላችሁ እናንተ ናችሁ የምትጎዱት፣ እናንተ ናችሁ የዋሆቹ፣ እናንተ ናችሁ ሰው አማኞቹ፣ እናንተ ናችሁ ከልባችሁ ሰውን ስትወዱ ከልባችሁ ከአንጀታችሁ የምትወዱ። እኔ የሀይሚ ነገር ያው እውነቷን እንዳልሆነ አውቃለሁ፣ ገብቶኛል። ቆይ ትላንትናም ከትላንት ወዲያም አውቄያለሁ። ወይ ተገዳ ነው ወይ prank ነው ነበር ያልኩት። አሁንም ቢሆን እኔ ማለት ብሩኬን አሁንም ቢሆን እኔ አምነዋለሁ። አሁንም ቢሆን ግን ሁኔታቸው በጣም የሆነ ነገር እንድጠራጠር አደረገኝ። እንድጠራጠር የሆነ ነገር እንዴት በዚህ ልክ ሊሆን ይችላል? ማለት የሀገሩ ልጅ አብሮ የተማረው እሱ ሳያውቅ እንዴት ነው ከሀይሚ ጋር ሊማር የሚችለው? ግራ ገባኝ። እኔ እውነት እንደው እናንተ የተሰማችሁ ነገር ካለ በፈጠራችሁ አሳውቁኝ። ግን እኔ እባካችሁ እህቶቼ አትጎዱ። ስለ እነሱ የምትጨነቁ ሰዎች በጣም ከልባችሁ አላችሁ። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። በድጋሚ መጥቼላችኋለሁ። ዛሬ ጭራሽ መልካም ነገር እየጠበቅን ነበር። እውነት ሀይሚ ይቅርታ ጠይቃው ቡራን prank መሆኑን ነግረውን ሰላም ይወርዳል እንደ ድሮው እንደ መጀመሪያው ፈታም ያደርግ እና እንዲሁም ደግሞ prank በቃ እንደዚ አይነት ቪዲዮዎች ይመጣሉ ብዬ ነበረ። ግን ጭራሽ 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 ሌላ ታሪክ፣ ሌላ ቁስል፣ ሌላ ህመም። እውነት እኔ በጣም ነው ያዘንኩት። እውነት እኔ አሁንም ቢሆን ቡራን ለመውቀስ አልቸኩልም። እውነት ነው ምናምን ልል አልችልም። ግን የእውነት ቡራ የእውነት እናቴ ትሙት ብለህ የእውነት ማርያምን ብለህ ለእናትህ ምን ያክል ፍቅር እንዳለህ ክብር እንዳለህ ለሴት ልጅ በሃይማኖትህ በኩል ደግሞ ማርያምን ስትል እንደዛ ስታሳምር ለእናትህ እንደዛ ስታወራ የነበረው የእውነት ውሸት ከሆነ እውነት እዚህ ድራማ ላይ አንተም ካለህበት በጣም ነው የምናዝነው። እውነት ይሄ የእውነት ያለቀሰላችሁ ይሄ የእውነት ያነባላችሁ ሰው እስኪ እናንተን እንዴት እንደሚታዘባችሁ ወይም ደግሞ ለእናንተ ከዚህ በኋላ ምን አይነት አመለካከት እንደሚኖራቸው አስቡት። የእውነት ከሆነ ይሄ ነገር የምሰማው ነገር ይሁን እሺ፣ ስራቸው ቀዝቅዟል። ሰሞኑን በተለይ የሀይሚ ቻናል ትንሽ ቀዝቅዟል፣ እይታ አልነበረውም። ስራቸው በጣም እንትን ብሎ ነበር። Okay ይስሩ፣ ችግር የለውም ስራ ነው ይስሩ። እነሱ ግን እኔ አንድ ነገር ማለት እኔ ለእህቶቼ ለቅመሞቼ በሰው ቤት እየተቃጠላችሁ እንደገና ደግሞ ስለ እነሱ የምትጨነቁ ሰዎች እነሱ ደህና እንደሆኑ እንደምታዩቸው ደህና ናቸው። ምንም የተፈጠረ ነገር የለም። እውነቴን ነው የምላችሁ። Comment ላይ አንዲት ልጅ ቅድምም ተናግሬያለሁ። ቃልዬ እባክሽ የሆነ ነገር በይኝ፣ በቃ እኔ ምግብ መብላት አቅቶኛል፣ መተኛት አቅቶኛል። ግማሾቻችሁ ደግሞ prank እንደሆነ እያወቅን ራሱ በጣም ግራ ገብቶናል። እባካችሁ የሆነ ነገር በቃ እውነተኛ ነገር አምጡ። ብዙ ነገር ነው የሰማሁት፣ ብዙ ነገር በቃ የሚጻፈው እነሱም ጋር ብዙ ሰው ታሟል፣ ብዙ ሰው አልቅሷል። እውነቴን ነው የምላችሁ። እኔ ዛሬም ትላንትናም ብዙ ነገር ተናግሬያለሁ። እኔ የቡራ ልብ መሰበር፣ የቡራ ማልቀስ፣ የቡራ መጎዳት ነው እንጂ ያሳሰበኝ ሀይሚ እውነት ከሌላ ሰው ፍቅር ይዛታል ብዬ በፍጹም አላስብም። በፍጹም እኔ እንጃ። እኔ ሀይሚ ይሄንን ሀይሚ የምታፈቅረው በቡራ የምትቀይረው ቡራ የምትቀይረው በዚህ ነው። አረ በፍጹም አይመስለኝም። ይሄ ከውሸት ከእውነት የራቀ ነው። በስማ እንዴ እውነት በቃ ሰው አታስጨንቁ። እንደ በፊታችሁ ተመለሱ።
በእርግጠኝነት ተመልካች ራሱ ይቀንስባችኋል በዚህ ከቀጠላችሁ ማለት ነው። ድራማው እንደዚሁ ከቀጠለ እንዴ አብርሽና ሩታ ነው ይዋቸው እስኪ። ባንዴ ነው ተመልካች የጠላቸው፣ ባንዴ ነው እይታቸው ራሱ የቀነሰው በማይሆን መንገድ እየሄዱ ስለነበር ማለት ነው። ስለዚህ አሁንም ሀይሚ እያደረግሽ ያለሽው ትክክል አይደለም። ቡራም ካለህበት እውነት እዚህ ድራማ ላይ ካለህበት በጣም ነው የማዝነው። እኔ ትላንትና እውነት እሱ እንደዛ ስብርብር ብሎ ሲሄድ ማለት ነው እንደዛ እሱ ሲያለቅስ እኔ ከሱ በላይ አልቅሻለሁ። እውነት አንዳንድ ጊዜ ማለት ነው ከእንባ ማልቀስ ደግሞ የልብ ማልቀስ መጥፎ ነው፣ ይጎዳል። እውነት ልባችሁ ሲያለቅስ በጣም ይጎዳቸዋል። ግን ጭራሽ ዛሬ የገዛ ጓደኛውን የሰፈር ልጅ አምጥታ ፍቅረኛዬ ነው እንዴ የሚመስል ነገር ነው እንጂ አንዳንድ ጊዜ ቢያንስ እንኳን እውነት ለመናገር ቢያንስ እንኳን ቡራ የማያውቀው የእውነት የትምህርት ቤት ጓደኛዋ፣ እኔ የጠበቅኩት በፍጹም ሌላ ነው። በቃ ልጁን እንኳ ብታመጣው ራሱ ሌላ እንጂ እንደዚህ አይነት የሆነ ደህና ሰው አለ አይደለ? ከቡራ ሻል ያለ ምናምን ነገር በቃ ግብድዬ ነገር ምናምን በቃ እንደዛ ነበር የጠበቅኩት። ታውቃላችሁ፣ እውነት እኔ በጣም ነው የደነገጥኩት ሳየው፣ እንዴ ፍፄ ምናምን ተባብለው ሰላም ሲባባሉ ከቡራ ጋር በጣም ነው የደነገጥኩት። የኔ ውዶች፣ የኔ ሰው አማኞች፣ የኔ ቅመሞች ጠርጠር አድርጎ አንዳንዴ በቃ ራሳችሁን ለሰው ሁሌ ራሳችሁን ለሰው አሳልፋችሁ አትስጡ። በቃ በልክ ሆኖ አሁንም ቢሆን ሀይሚን እና ቡራን ጥሏቸው አትደግፏቸው እያልኩ አይደለም፣ ግን እኔ እንጃ አሁን ያየሁት ነገር ግን ድራማ ነክ ነገር እኔ አሁን ቡራን ራሱ ጠረጠርኩት፣ እውነት ጠረጠርኩት። የሆነ በቃ ውስጥ ያለኝ ነገር አለ። በቃ ሁለቱም ተመካክረው ያደረጉ አንዳንድ ጊዜ እናንተ ለእነሱ ስትጨነቁ እነሱም ደግሞ ቢያንስ ለእናንተም ለእኛ መጨነቅ አለባቸው። ግን አሁን ላይ አይመስለኝም። ማለት በቃ ቢያንስ ለተመልካች ክብር ሊኖር ይገባል። ተመልካችን ለእናንተ ምን ያክል ቦታ እንዳለው ታውቃላችሁ። የእናንተ ቤተሰቦች፣ የእናንተ audience ኦች ለእናንተ ምን ያክል ቦታ በተደጋጋሚም ተናግራችኋል። አንዳንድ ሰዎች በዙሪያችሁ የሆነ ችግር ሲፈጥሩ ሩጠን ከነዛ ጋር ጦርነት የምንገጥመው እናንተ ላይ የሆነ ነገር እንዳይፈጠር፣ በእናንተ መካከል የሆነ ክፍተት እንዳይገባ እያልን ነው። እናንተ ግን በቃ የእኛን እኔ እንጃ ብቻ እኛ እንደ YouTuber ልንጠራጠር እንችላለን። ያን ያክል ራሳችንን ላንጎዳም እንችላለን። ግን እውነቴን ነው የምላችሁ የምር አሉ በጣም የሚያሳዝኑኝ ልጆች የእውነት በቃ የሚያለቅሱ ቲክቶክ ላይ ራሱ ወይኔ ይሄ ቀን ስታለቅስ የሰማኋት ልጅ ያለች፣ እውነቴን ነው የምላችሁ ስታለቅስ የሰማኋት ልጅ ያለች። ስለዚህ እባካችሁ አንዳንዴ የምታደርጉትን ነገር በልክ አድርጉ። ወደ ድሮ ማንነታችሁ ተመለሱ።